بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على من بعث رحمة للعالمين وعلى آله وصحبه ومن تبعهم بإحسان إلى يوم الدين. اللهم اكتبنا معهم برحمتك يا أرحم الراحمين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه، آمين يا الله። መርሐባ ኢንሻአላህ ካለፈው ሳምንት ካቆምንበት እንቀጥላለን ማለት ነው ኢንሻአላህ። የመጨረሻውን የአሕካሙ ነጃሳት የመጨረሻውን ክፍል እያየን ነበር ያቆምነው። ኢንሻአላህ ይሄ ክፍል ሲያልቅ ኢላ አሕካሙ ደሚ ዒንደ ልመርአቲ በሴቶች ዘንድ ስላለ ደሞች ህግጋት እናይና ኢንሻአላህ ወደ ኪታብ ሰላህ እንገባለን ማለት ነው። طيب، وقال المؤلف رحمه الله تعالى رحمة واسعة: وإذا تخللت الخمرة بنفسها طهرت، وإن خللت بطرح شيء فيها لم تطهر. وقال: وإذا تخللت الخمرة መጠጥ ባለፈው ስናሳልፍ እንደነበር ነው ነጃሳ የሚባሉ ነገሮችን በሙሉ ለሁለት ከፈልንና ህይወት ያላቸው ነገሮችና ህይወት የሌላቸው ነገሮች አለን። ሐየዋናት ወጀማዳት ብለን ነበር። ጠይብ፣ እነዚህ ሐየዋናት የሚባሉ ነገሮች ህይወት ያላቸው ናቸው። ኢማ ሐየን በህይወት ጊዜ ሊሆን ይችላሉ፣ ወኢማ መይተን በሞት ጊዜ ሊሆን ይችላል። ህጋቸውን አውቀናል። ነገር ግን ጀማዳት ከሚባሉት ነገሮች መካከል ሁሉም ጠሃራ ነው አለን። ኢላ ልኸምራ ብለን ነበር አይደል? ኸምር ሲቀር ሁሉም ግዑዝ የሆነ ነገር ጠሃራ ነው፣ ኸምር ሲቀር ማለት ይሄ ጠሃራ ነው፣ ይሄ ጠሃራ ነው። ሁሉም ነገር ጠሃራ ነው ነጃሳ ካልነካው በስተቀር በአስሉ ነጃሳ አይደለም። ነጃሳ የነካው እንደሆነ ደግሞ ሙተነጅስ ነው የሚሆነው ማለት ነው። ከዛ ውጭ ግን በመሰረቱ ግዑዝ የተባለ ነገር በሙሉ ጠሃራ ነው አለን፣ ኸምር ሲቀር ብለን ነበር። አሁን ነጃሳ የሆኑ ነገሮችን ስለማጥራት እያወራን ስለነበረ ወቃለ ልሙአሊፉ ወኢዛ ተኸለለት ልኸምረቱ አለ። አንድ አስካሪ መጠጥ ከአስካሪ መጠጥነቱ የተወገደ እንደሆነ ማለት ነው። ሳረት ልኸምረቱ ኸለን እንላለን። መጠጥ የሆነ ነገር አስካሪ መጠጥ የሆነ ነገር ኸል የሆነ ማለት ነው። ከአስካሪነቱ ሲወገድ በተለምዶ ቅራሪ ማለት ነው። አይደል? ጠላ አስካሪነቱ ሲወገድ ቅራሪ ይሉታል አይደለም? ልክ እንደዛ እንደማለት ነው። ወኢዛ ተኸለለት ልኸምረቱ አስካሪ መጠጥ የሆነ ነገር ከአስካሪነቱ ሲወገድ ቢነፍሲሃ በራሱ ከሆነ የተወገደው ጠሁረት ንጹህ ነው ነው። በራሱ የተወገደ እንደሆነ ንጹህ ሆኗል በራሱ ማለት ነው። አይ አስካሪ መጠጥ ብንተወው ለምሳሌ ሙቀት የሆነ ነገር ላይ ሙቀት የሆነ ስፍራ ላይ በራሱ ይተን ይተን ይተንና አስካሪ መጠጥነቱ ከነፍሱ ስለሚወጣ ያ ምን ይሆናል? ጠሃራ ይሆናል ማለት ነው። ግልጽ ነው። ወኢን ኹሊለት አለ ጠሃራ የሆነው ደግሞ ወይም ከአስካሪ መጠጥነቱ የተወገደው ብጠርሒ ሸይእን ፊሃ ከሆነ በእርሱ በውስጡ ሌላ ነገር ጨምረንበት ከሆነ ምንም ነገር ይሁን የተጨመረው ነገር ጠሃራም ይሁን ነጃሳም ይሁን ተጨምሮበት ከሆነ ለም ተጥሁር አይጸዳም ማለት ነው። ምን ማለት ነው የሚለውን ኢንሻአላህ እናያለን። ግልጽ ነው ይሄ። መርሐባ። ይሄ በፉቃሃዎቹ ዘንድ ባለ ቋንቋ አልኢስቲሓለቱ ይባላል። አንድ ነገር ከሐራምነት ወደ ሐላልነት ተቀየረ እንደማለት ነው። ወልኢስቲሓለቱ ይሄ እንቂላቡ ሸይኢን ሚን ሲፈቲን ኢላ ሲፈቲን ኡኽራ ማለት ነው። ከአንድ ባህሪ አንድ ነገር ከአንድ ባህሪው ወደ ሌላ ባህሪ የተቀየረ እንደሆነ ወዛከ ዩሰማ አልኢስቲሓለቱ፣ ባህሪውን የቀየረ ነገር ህጉንም ስለሚቀይር ማለት ነው። ህጉንም ስለሚቀይር። ጠይብ፣ ወፊ መዝሀቢና አይ አልመዝሀቡ ሻፊዒ ባህሪያቸውን በመቀየር የሚጠሩ ነገሮች ሁለት ናቸው። አንደኛው ምንድን ነው?
የሞተ የሆነ እንስሳ ምን ሲሆን ነው? ቆዳውን ገፈን ስናበቃ ቢዲባጊ በምን በመፈተግ ስናጸዳው ነው። ወሃዛ ዩሰማ አልኢስቲሓለቱ። ሁለተኛው ኸምር ነው። ኸምር ደግሞ እንደዚሁ ከአስካሪ መጠጥነቱ ሲወገድ ሳረት ኸለን ይባላል። አስካሪ መጠጥ ያለው ባህሪ ከላዩ ላይ ተነሳ ይባላል። ያ እንደሆነ ምን ሆነ? ጠሃራ ሆነ ማለት ነው። የሞተ እንስሳ ቆዳ አውጥተን ወጥረን መሬት ላይ እንፈገፍገዋለን አይደል? ጠሃራ እስከሚሆን ከላዩ ላይ ያለው ሙተረሺሓት ፈضላት ይባላል አልኩኝ አይደል? እነዛ እስከሚወገዱ ድረስ ስንፈትገው ይሄ መንገድ አልኢስቲሓለቱ ይባላል። ወከዛሊከ ኸምርም ቢሆን እስቲሓላ አለው፣ የሚጠራበት መንገድ አለው። ኸምር ነጃሳ ነው። ነገር ግን ኸምር ሊጠራ ይችላል። በራሱ ይጠራል፣ በነፍሱ የሚያጠራ ነገር ጨምረንበትም አስካሪነቱ እንዲወገድ ልናደርግ እንችላለን ማለት ነው። ጠይብ፣ ስለዚህ አንድ አስካሪ መጠጥ በራሱ የተወገደ እንደሆነ፣ በነፍሱ ከአስካሪነት የተወገደ እንደሆነ እውነት ነው። ለምሳሌ አስካሪ መጠጥ ዝም ብሎ ተከፍቶ ቢተው ወይ ሙቀት ላይ ቢተው ምን ይሆናል? ይተን ይተን ይተንና ቅራሪ ይሆናል። ኸላስ ግልጽ ነው አይደል? ከዛ በኋላ አያሰክርም ቢጠጣ ማለት ነው። እንደዚህ በነፍሱ የተቀየረ እንደሆነ፣ ምንም ነገር በውስጡ ሳንጨምርበት የተቀየረ እንደሆነ ይሄ በራሱ ነጃሳነቱ ምን ሆነ ማለት ነው? ወደ ጠሃራነት ተቀየረ እንላለን። ተቀየረ እንላለን። ነቢያችን ሰለላሁ ዐለይሂ ወሰለም ላ ዩተኸዙ ልኸምሩ ኸለን ይላሉ። አስካሪ የሆነ መጠጥ ነጃሳ የሆነው لعلة الإسكار ነው። ሌላ ነገር ዒለቱ ነጃሳው الإسكار ነው። ነጃሳ ያስባለው ነገር አንደኛው ዒላ ምክንያቱ ማስከሩ ነው። ስለዚህ ያ ማስከር የተወገደ እንደሆነ ነፃ ሆነ እንላለን። ሰዎች በተለምዶ ምን ያደርጋሉ? ያነሱትና መጠጡን ወይ ከጥላ ላይ ወደ ፀሐይ ወይ ከፀሐይ ላይ ወደ ጥላ ላይ ያስቀምጡታል አይደለም? አሊያም ደግሞ ሊያፈሉትም ይችላሉ፣ እሳት ላይ ሊያነዱትም ይችላሉ ማለት ነው። ጠይብ፣ በአንደኛው መንገድ ወይም በራሱ አሁን በጠቀስኳቸው መንገዶች ወይም በራሱ የጠራ እንደሆነ፣ ከአስካሪነት የተወገደ እንደሆነ ነጃሳነቱም አብሮ ይነሳል ማለት ነው። ግን ሳረት ኸለን ማለት ከአስካሪነት ተወገደ ማለት ግን ሁለት አይነት ነው። የማንም ሰው መጠጥ አስካሪ ነው ከአስካሪነት ተወገደ አይባልም። ምክንያቱም መጠጥ በራሱ ሙሕተረም አይደለም አይደል? የተከበረ ነገር አይደለም። ስለዚህ አንድ ኸምር የምንለው ነገር ለሁለት ይከፈላል ማለት ነው። ኸምሩን ሙሕተረም የሚባል አለ፣ የተከበረ የሚባል መጠጥ አለ። ገይሩ ሙሕተረም የሚባል አለ። ሊጠጣ ማለት አይደለም። ምንድነው ሙሕተረም ያስባለ ያላስባለው ነገራቸዋለሁ። አንድ ኸምር ሙሕተረም ነው የተከበረ ነው እንላለን፣ ሙስሊም ያልሆነ ሰው የሰራው እንደሆነ። የሌላ እምነት ተከታይ ጠላ ቢጠምቅ ወይ ጠጅ ቢጠምቅ እምነቱ ይፈቅድለታል አይደል? ስለዚህ የሕሩሙ ኢሕዳሩሃ ማለት ነው። ያንን መጠጥ አንስተን መድፋት እኛ አይፈቀድልንም። ንብረትነቱ የማን እስከሆነ ድረስ? የሰውየው እስከሆነ ድረስ ኸላስ። ይህ አይነት ኸምር ኸምሩ ሙሕተረም ይባላል። ግልጽ ነው። የተከበረ ነው፣ ሊወገድ አይችልም ማለት ታስወግዳል። ለራሱ መጠቀም ይችላል፣ ቤቱ ይጠጣው ከፈለገ ኸላስ። ማስወገዱ የማይቻል ስለሆነ ኸምር ሙሕተረም ይባላል። አንድ ሙስሊም ቢሰራውስ፣ ጠጁን ቢጠምቀው ጠላውን ቢጠምቀውስ ገይሩ ሙሕተረም ነው። ግልጽ ነው አለ። ምን ማለት ነው? ፈዩጂቡ ዐለይከ ኢሕዳሩሃ፣ ያንን መጠጥ የማስወገድ ግዴታ በአንተ ላይ ተጥሏል። ግልጽ ነው አለ። አንድ ሙስሊም ጠላ ጠምቆ ጠጅ ነብጦ ብታገኘው ምን ማድረግ አለብህ? ማስወገድ አለብህ። ለምን? መን ረአ ሚንኩም ልሙንከራ ፈልዩገይሩሁ ነው። ከእናንተ መካከል መጥፎን ነገር ያየ ሰው ይቀይረው ነው። ከቻለ በምን ነው የሚቀይረው? በእጁ ነው የሚቀይረው። ግልጽ ነው አለ። በእጁ ነው የሚቀይረው። ጠይብ፣ ሊዛሊከ አንድ ኸምር ከሙስሊም በስተኩል ከሆነ የመጣው ወዛከ ገይሩ ሙሕተረም የተከበረ አይደለም፣ ማስወገዱ ግዴታ ነው ማለት ነው። ነገር ግን አንድ ሰው አንድ ሙስሊምም ቢሆን ኸምር ሊሰራ ይችላል። ቢቀስዲል ኸምርያ፣ አይ ልጥመቅ ብሎ ጠላ ልጥመቅ ብሎ ጠጅ ልጥመቅ ብሎ ሊሰራው ይችላል። አይ አንዳንድ ጊዜ ደግሞ ለምሳሌ ጁስ ልስራ አለና የወይን ጁስ አስቀመጠው። የወይን ጁሱን ጭማቂ በሂደት ምን ይሆናል?
ያሰክራል። أليس كذلك? አሁን ጠጅ ምናምን እኮ መጀመሪያ እኮ ብርዝ ነበር አይደል? ነው አይደለም? ማሩ ሲፈላ እንዲያሰከረው። ስለዚህ በማርነቱ ወቅት እኮ ምንድን ነበር? ነጃሳ እኮ አልነበረም። በብርዝነቱ ወቅት ሲያሰክር ነው ነጃሳ የሆነው። أليس كذلك? ስለዚህ እንደዚህ ከሆነ ሰውየው ያንን ነገር የጠመቀው ለአስካሪ መጠጥነት አልነበረም መጀመሪያውኑ ያ ሙስሊም ማለት ነው። እንደዛ ከሆነ የተከበረ ነው፣ ማጥፋት አይቻልም፣ ማስወገድ አይቻልም። ያም አይነጅስምና። ነገር ግን ረስቶት የወይን ጭማቂውን ወይ የማር ጭማቂውን ረሳውና አስካሪ መጠጥ ሆነ። ግልጽ ነው አይደል? ይሄንን አናስወግድም፣ አስቦበት ስላልሆነ ማለት ነው። ሙሕተረም ነው። ስለዚህ የሕሩሙ አለይና አን ኑሕዲረሃ፣ ልናስወግዳት ወይም ልንደፋት ለምናምን አይደለም። በሂደት የተቀየረ ነው። ወይም ለሌላ ዒላም ተብሎ ከሆነ፣ ለመድኃኒትነትም ተፈልጎ ከሆነ፣ ለቁስል ማርከሻነትም ተፈልጎ ከሆነ የተሰራው፣ አላኩል ያለ ምንም ቀስድ ይሰራ ለአስካሪ መጠጥነት አይደለም የተደረገው ያ ማለት ነው። ስለዚህ ሳረት ኸለን ስንል ግን ሙሕተረምም ቢሆን ባይሆንም ማለት ነው። ግልጽ ነው አይደል? ሙስሊምም ይስራው አይስራው፣ ለአስካሪ መጠጥነትም ይሰራ አይሰራ፣ በነፍሷ አስካሪ መጠጥነቷ የተወገደች እንደሆነች ከነጃሳነት ምን ትሆናለች? ትወገዳለች ማለት ነው። ከነጃሳነት ትወገዳለች፣ ጠሃራ ይሆናል ማለት ነው። ጠሃራ ሙሕተረምም ቢሆን ገይሩ ሙሕተረምም ቢሆን አሁን በነገርኳችሁ መሰረት ማለት ነው። ይሄ ሲሆን ኸምሩ ያለበትም እቃም ራሱ ጠሃራ ይሆናል። ለምሳሌ መጠጥ ያለበት ጆግ አለ እንበል። ያ ጆግ ራሱ በራሱ ነገርየው ከአስካሪ መጠጥነት ቢወገድ ምንም ሳይጨመርበት ማለት በራሱ ከተወገደ የተወገደ እንደሆነ እቃው ምን ሆኗል ማለት ነው? ንጹህ ሆኗል ማለት ነው። እቃውም ንጹህ ሆኗል። መታጠብ ግዴታ አይደለም። وذاك يسمى دن፣ በአረብኛ ቋንቋ ደን ይባላል። دن الخمر እንላለን። ያ እቃ ማለት ነው አይወገድም። طيب፣ ነገር ግን አንዳንድ ሰዎች እንደነገርኳችሁ ከጥላ ወደ ፀሐይ፣ ከፀሐይ ወደ ጥላ ወይም በማፍላት ምናምን ምኑን ያስወግዳሉ። ሌላ ነገር ሳይጨምሩበት ላዩ ላይ ሌላ ዱቄትም ምናምንም የሚጨመርበት ነገር ብዙ አለ። እንደማንም ሳይጨምሩበት ቅጠላ ቅጠልም ሳይጨምሩበት በራሱ ያፈሉታል። ወስደው ሲያፈሉት ያው ምን ያደርጋል? በትንታ መልክ ይወጣል ማለት ነው። ውሃ ይሆናል በሂደት። ይሄ አሰራር መክሩህ ነው፣ የተጠላ ነው። ሊያን ቅድም እንደነገርኳችሁ ሐዲስ ነው። ነቢና መሐመድ صلى الله عليه وسلم لا يتخذ الخمر خلا ስላሉ ማለት ነው። በጠቅላላው ኸምር የሆነ ነገር ኸል ሲሆን አይያዝም ስላሉ እሱን ለማድረግ ማገዝ በራሱ የተጠላ ጉዳይ ነው ማለት ነው። ማገዝ በራሱ ግን በዚህ መንገድ ፀሐይ ላይ አስቀምጠነው ወይ ጥላ ላይ አስቀምጠነው ወይ አፍልተነው የተቀየረ እንደሆነ ነጃሳ አይባልም፣ ጠሃራ ይሆናል ማለት ነው። ሌላ ነገር ገብቶበት እስከሆነ አለ وإن خللت بطرح شيء፣ የጠራው ሌላ ነገር ገብቶበት ቅጠላ ቅጠልም ዱቄትም ፈሳሽም ነገር ምንም ነገር ተጨምሮበት ከሆነ ግን የጠራው لم تطهر፣ ከነጃሳነቱ አይወገድም፣ አይወገድም። ግልጽ ነው አይደለ? አይወገድም። በራሱ የጠራ እንደሆነ ብቻ ነው ማለት ነው። ለምሳሌ እዚህ ጋር ጆግ አለ፣ ኸምር ያለበት አስካሪ መጠጥ ያለበት። ይሄንን እስክሪብቶ አነሳውና ጨመርኩበት፣ ነጃሳ ሆኗል አልሆነም? መጀመሪያ ኸምር ነበረ፣ ነጃሳ ነው ኸምሩ ራሱ። ይሄን እስክሪብቶ አነሳውና ጨመርኩበት፣ ይሄ ጠሃራ ነው፣ ጀማዳት አይደል? ጠሃራ እኮ ስከትበት ምን ሆነ? ይሄ ይነጀሳል። خلاص ግልጽ ሆኗል። طيب ይሄ ውስጡ እያለ ኸምሩ ቢጠራስ ነጃሳ ነው፣ አልቀየረም። ለምን? ይኸውላችሁ ተመልከቱ፣ ምን ሆነ መሰላችሁ? ይሄ እስክሪብቶ ምንድን ነበር? ጠሃራ ነበር አይደል? እዚህ ጆግ ውስጥ ኸምር አለ። እስክሪብቶውን ከተትኩት ምን ሆነ ይሄ ማለት ነው? ተነጅሷል። በቃ خلاص ይሄ ምን ሆኗል? ነጃሳ ሆኗል። አሁን ይሄ ውስጡ እያለ ኸምሩ ግን ምን ሆነ? ንጹህ ሆነ። በራሱ ቅራሪ ሆነ በሉት ወይ ምን ሆነ ምናምን ብቻ ንጹህ ሆኗል። በራሱ ከአስካሪ መጠጥነት ተወገደ። ንጹህ መሆን ይችላል? አይችልም። ለምን? ይሄ ነጃሳ ስለነበረ እሱስ ቆይቷል ሲቀየር። መፍሁም። ምክንያቱም ይሄ በራሱ የሚቀየር ነገር አይደለም፣ ታጥቦ ነው የሚጸዳው። አማ ኸምር በራሱ ነው የሚጸዳ የነበረው። ይሄ ግን ታጥቦ ስለሚጸዳ ውስጡ እስካለ ድረስ ምን እያደረገ ይቀጥላል? እየነጀሰው ይቀጥላል ማለት ነው። አይጸዳም። Okay ከተትኩት። ከዛ በኋላ ከኸምሩ ውስጥ አወጣሁት። ከመቀየሩ በፊት ኸምር እያለ አወጣሁት። ቢቀየር እስከዛ በኋላ ችግር የለውም።
ለምን ውስጡ እያለ ነጃሳው አብሮት አልቆየምና ማለት ነው። አብሮት አልቆየምና ማለት ነው። خلاص ግልጽ ነው። طيب وقال وإن خللت بطرح شيء فيها لم تطهر ያለው ለዛ ነው ማለት ነው። ለዛ ነው ማለት ነው። ስለዚህ እቃውም ራሱ አብሮ ስለሚጸዳ ምንም ችግር የለውም እያልኩ ነው። طيب አሁን ወደ ሌላ ክፍል ሊገባ ነው። ፈስሉን ለይ ነው አለ። ወደ ምንድን ነው የሚገባው? ኢላ አሕካም ልሐይድ ወኒፋሲ ወልኢስቲሓደቲ ነው። ሴቶችን ወደሚመለከቱ የደም አይነቶች ነው የሚገባው። ለማስታወስ ያክል ለማስታወስና ለመከለስ ያክል ስለ ነጃሳ ስናወራ ሁሉም ነጃሳ ለሁለት ይከፈላል አለን። አንደኛው ህይወት ያለው ነው አለን። ሌላኛው ግዑዝ ነው አለን። ህግ ሰጠን። ግዑዝ ነገር በሙሉ ጠሃራ ነው፣ ምን ሲቀር? ኸምር ሲቀር አለን። መጠጥና አስካሪ መጠጥ ሲቀር ኸላስ። ሁሉም ህይወት ያለው ነገር ደግሞ ለሁለት ይከፈላል። ህይወት ባለው ጊዜና ሲሞት አለን። ግልጽ ነው። መይታ ሲሆን መይታ ማለት ምንድን ነው? ሚን ገይሪ ዘካትን ሸርዕየትን የሞተ ማለት ነው። ሸሪዓው በፈቀደው የእርድ ወይንም የውጊያ ሞት ያልሞተ ማለት ነው። ማንኛውም ሰው እንደሚሞተው አልጋው ላይ የሞተ ማለት ነው። ምን ይባላል? መይታ ይባላል አለ። ማንኛውም ህይወት ያለው ነገር ህይወት ባለው ወቅት ምንድን ነው? ህይወት ባለው ወቅት ምንድን ነው? ጠሃራ ነው። ማን ሲቀር? ውሻ፣ ከርከሮና አሳማ ወይም ከነሱ የተወለደና ወይም ከአንደኛቸው የተወለደ ሲቀር አለ። ሁሉም ህይወት ያለው ነገር ሲሞት ነጃሳ ነው። ማን ሲቀር? ሶስት ነገሮች ሲቀሩ አለ። ማን ማን ናቸው? አሰመኩ በባህር ውስጥ ያለ የሚበሉ ነገሮች አሳ ምንለው በተለምዶ። ሁለተኛው አልጀራዱ አይደለም አንበጣ። ሶስተኛው ሰው ልጅ። ሰው ልጅ በህይወትም በሞትም ጊዜ ጠሃራ ስለሆነ። ጠይብ ከሰው ልጅ ህይወት ካለው ነገር በጠቅላላ የሚወጡ ነገሮች አለ ለሁለት ይከፈላሉ አለ አይደል? ወይ ሙተረሺሓት ይባላሉ ወይ ፈضላት ይባላሉ አለ። ሙተረሺሓት የምንላቸው አንድ ቦታ ተሰባስበው መውጫ የሌላቸው በማንኛውም ጊዜ ሊወጡ የሚችሉ ለምን እንደመሰለው አይነት ላብን የመሰለ ለሃጭን የመሰለ አይነት ማለት ነው። እነዚህ በሙሉ ንጹህ ከሆነ እንስሳ በህይወት ካለ ንጹህ ከሆነ እንስሳ ሲወጡ ንጹህ ናቸው። ወይንም በሌላ ቋንቋ ከውሻ ከከርከሮና ከአሳማ ውጪ ንጹህ ናቸው። ከሶስቱ ከተገኙስ የውሻ የከርከሮና የአሳማ ለሃጩ ላቡ ምኑም ምንድን ነው? ነጃሳ ነው አለ። طيب ፈضላት ምንለው ከነሱ የሚወጡ ፈሳሽ ወይም ጠጣርነት ያላቸው ነገራት ናቸው። እነዚህ አምስት አይነት ናቸው አለ። አንደኛው ደምና ጓደኞቹ ናቸው። ደምን መግልን የመሰለ ማለት ነው። እነዚህ በሙሉ ምንድን ናቸው? በሙሉ ምንድን ናቸው? ነጃሳ ናቸው። ቀሊሊሃ ወከሲሪሃ ብዙም ትንሹም ደምም መግልም ነጃሳ ነው። ነገር ግን ደምና ወንድሞቹ ትንሽ ከሆኑና በሰውየው በራሱ ፍትጊያ የወጡ ከሆኑ አፉ እንላቸዋለን። ከሌላ ቦታ የመጡ እስከሆኑ አፉ አይባልም። ለምሳሌ አንድ ሰው ጣቱን እንደዚህ እያደረገ አደማው አልኩኝ። የደማችኋ ትንሽ ናት። ወሀዛ ደሙን የሲሩ ቢፊዕል ልፋኢል ነው የመጣችው፣ በራሱ በአድራጊው ድርጊት ነው የመጣችው። ይሄ ትንሽ ደም ከሆነ አፉ ይባላል። አማ ከሲሩ ደምስ አፉ አይባልም። ኸላስ ጨረስን በዚህ ማለት ነው። ሁለተኛው አይነት አልበውሉ ወአትባዑሁ ናቸው፣ ሽንትና ጓደኞቹ ናቸው። ሽንት፣ እዳሪ፣ ቱኪያ የመሳሰሉ ነገሮች በሙሉ ምንድን ናቸው? ነጃሳ ናቸው። በሙሉ ነጃሳ ናቸው። ከሁለቱም ግን ደምም ሆነ ጓደኞቹ እዳሪም ሆነ ሽንትም ሆነ እዳሪና ጓደኞቻቸው በሙሉ ከእንስሳ በጠቅላላ ከተባለ በሙሉ ምንድን ናቸው? ነጃሳ ናቸው። ከማንም ቢወጡ ኢላ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲቀር የእሳቸው ነጃሳ አይደለም። አላ አለል ወጅህ ሰሒህ ነጃሳ አይደለም። ጠይብ ኺላፍ ቢኖርበትም የተሻለው ነጃሳ አይደለም የሚለው ራእይ ነው። ጠይብ ሶስተኛ ምንድን ነው የሚወጣው አልኩኝ? ሶስተኛው ምንድን ነው? ወተት ነው አለን አይደል? ወተት ስጋው ከሚበላ እንስሳ የወጣ እንደሆነ ጠሃራ ነው። ስጋው ከማይበላ እንስሳ የወጣ እንደሆነ ነጃሳ ነው። የማን ሲቀር? የሰው ልጅ ብቻ ሲቀር።
የሰው ልጅ ስጋው አይበላም። የሰው ልጅ ወተት ግን ጠሃራ ነው፣ ጠሃራ ነው። خلاص አራት ምንድን ነው አይደል? እንቁላል። እንቁላል በጠቅላላ ህይወት ካለው ነገር በህይወት እያለ ከወጣ ጠሃራ ነው። የማን ሲቀር? በአስላቸው ነጃሳ የሆኑ እንስሳቶች ሲቀሩ፣ በአስላቸው ምን የሆኑ ነጃሳ የሆኑ እንስሳቶች ሲቀሩ፣ ከከርከሮ፣ ከውሻ፣ ከአሳማ የወጣ እንቁላል ግን አስሉ ነጃሳ ነው። አስሉ ነጃሳ ነው። መፍሁም ግልጽ ነው አይደለም? ጠቅላላ ከሞተ በኋላስ እንቁላል ከወጣ ቅርፊቱ ያልተነሳ እንደሆነ ነጃሳ ነው። የተነሳ እንደሆነ ጠሃራ ነው። ኸላስ በዚህ ዘጋን ማለት ነው። አሁን ደም በሙሉ ነጃሳ ነው ስላልን ምን መደረግ አለበት? ማጽዳት ያስፈልጋል ማለት ነው። ከዚህ የሚወጡ ደሞች መካከል አንደኛው ሐይድ፣ ኒፋስ እና እስቲሓዳ ነው ማለት ነው። ከሴት የሚወጡ የደም አይነቶች ናቸው ማለት ነው። አሁን ስለ እነሱ ህግ ነው የምናወራው። ለምንድን ነው ታዲያ መጨረሻ ያመጣው? ሁለት ምክንያት አለው። አንደኛው ህጎቹ ትንሽ አስቸጋሪ ስለሆኑ ነው። ሁለተኛ ሴቶችን ብቻ የሚመለከቱ ጉዳዮች ናቸው። የሰው ልጅን በጠቅላላ የሚመለከቱ ስላልሆኑ እነሱን ብቻ የሚመለከቱ ስለሆኑ ለብቻ ማየት ፈልጎ ነው። ወላሁ ተዓላ አዕለም። وقال المؤلف وقال المصنف رحمه الله تعالى فصل ለይ ነው አለ أحكام الحيض والنفاس والاستحاضة ህግጋቶች የምን ሐይድ ማለት የወር አበባ ማለት ነው። ኒፋስ ማለት ወላድ ሴትን ተከትሎ የሚወጣ ደም ማለት ነው። የውልደት ደም እንለዋለን። ወልስቲሓዳ ከሁለቱ ውጪ የሚወጣ ደም ማለት ነው። ከሁለቱ ውጪ ከሴት ልጅ ብልት የሚወጣ ደም እስቲሓዳ ይባላል። ከሁለቱ ውጪ خلاص። وقال ويخرج من الفرج ከሴት ልጅ ብልት ይወጣሉ አለ። ثلاثة دماء ሶስት ደሞች ይወጣሉ። لا رابعة فيهما አራተኛ የላቸው ማለት ነው። ከሴት ልጅ ብልት የሚወጡ ደሞች ሶስት አይነት ብቻ ናቸው። خلاص አንደኛ دم الحيض ነው አለ፣ የወር አበባ ደም ነው አለ። ሁለተኛ النفاس ነው አለ፣ የወሊድ ደም ነው አለ። ሶስተኛ الاستحاضة ነው፣ ከሁለቱ ውጭ የሆነ በብልት የሚወጣ ደም ነው የምንለው። ከሴት ልጅ ብልት የሚወጣ ደም በተለምዶ የህመም ደም ይባላል። የህመም ደም ላይሆን ስለሚችል ነው ይህንን ቃል ያልተጠቀምኩት። በማንኛውም ወቅት ከወር አበባ ደምና ከወሊድ ደም ውጪ በብልት የወጣ ደም በጠቅላላ ስሙ ምንድን ነው? እስቲሓዳ ነው። ህመምን ተከትሎ ቢመጣ ባይመጣ እስቲሓዳ። ጠይብ ግልጽ ሆኖልናል። መርሐባ። አሁን ምን አለ? ወየኽሩጁ ሚነል ፈርጅ አለ፣ ከሴት ልጅ ብልት የሚወጣ ደም ነው አለ። እንግዲህ የሴት ልጅ ብልት ክፍሎች አሉት። ከየትኛው የብልት ክፍል ነው የሚወጣው? ሚን አቅሰል ፈርጂ ነው መውጣት ያለበት። ከብልት ደም ሩቅ ከሆነው ወይም የመጨረሻ ከሆነው ሚን አብዓዲሃ ነው መውጣት ያለበት ማለት ነው። ወደ ውስጥ ስንገባ በተርታ ያለው ምንድን ነው? የመጨረሻው ክፍል በተለምዶ ማህፀን ተብሎ የሚጠራው ነው ማለት ነው። ረሒሙ። ስለዚህ ከማህፀን የሚወጣ ደም ነው እንደማለት ነው። እነዚህ አሁን የምናወራቸው ነገሮች من الفرج المرأة ሲል ግን ከሴት ልጅ ደም የሚወጣ ነው አለ። አመጣለ ለብቻው። من الفرج ሲባል ግን ከ أقصى ሊወጣ ይችላል እንዳልኩት ሀይድ ይሆናል ማለት ነው። ከ أقصى ከወጣ፣ ከማህፀን ከወጣ፣ ከማህፀን በታች የሚወጡ ደሞች ደግሞ ምን ይሆናሉ ማለት ነው? ኢስቲሓዳ ይሆናሉ ማለት ነው። ማህፀን ዙሪያ የሚወጣ ደም ወይም ከማህፀን የሚወጣ ደም ወይ ሐይድ ነው ወይ የወሊድ ደም ነው። ያው ተከትሎ ስለሚወጣ ከማህፀን ልጅ ስለሚወለድ አብሮት ተከትሎት የሚወጣ ደም ነው። ያ ደም ምን ይባላል? ኒፋስ ይባላል። ወይ ሐይድ ነው ወይ ኒፋስ ነው። ከማህፀን ቅርብ ካሉት ማን ነው ከአፎን ከሴት ልጅ ብልት ቅርብ ካሉት ክፍሎች የወጣ እንደሆነ ደሙ እስቲሓዳ ይባላል። በእርግጥ ይሄ ንግግር ሁሌም ትክክል አይደለም። በኋላ ማብራሪያ ይሰጣለሁ ኢንሻአላህ። ثم قال المصنف ሶስት ደም አይነቶች ናቸው ሲል አራተኛ ደም የለም ማለቱ ነው። በቃ فلا رابع فيها ማለት ነው። ثم عرف المصنف رحمه الله تعالى ሁሉንም ተራ በተራ ሊያሳውቀን ነው። وقال فالحيض፣ አሁን ከወር አበባ ደም እንጀምራለን አለ። فالحيض ሐይድ የሚባለው هو الدم الخارج የሚወጣ ደም ነው አለ። من فرج المرأة ከሴት ልጅ ብልት የሚወጣ ደም ነው አለ። ከሴት ልጅ የትኛው የብልት ክፍል? እንዳልኩት ሩቅ ካለው የብልት ክፍል ግልጽ ነው። من أقصى فرج المرأة ማለት ነው። أي من رحم المرأة ማለት ነው። ከሴት ልጅ ማህፀን የሚወጣ ደም ነው ማለት ነው። على سبيل الصحة በጤናማ በሆነችበት ወቅት ላይ አያችሁ፣ ከህመም ጋር ከተያያዘ ምን ሊሆን ማለት ነው? እስቲሓዳ ሊሆን ነው ማለት የህመም ደም ሊሆን ነው። ጤናማ በሆነችበት ጊዜ من غير سبب الولادة የወሊድ ደምን መውለድን ምክንያት ሳያደርግ፣ መውለድን ምክንያት ሳያደርግ፣ من غير ሳያደርግ፣ سبب الولادة መውለድን ምክንያት ሳያደርግ እንደዚህ የሚወጣ ደም ምን ይባላል? ሐይድ ተብሎ ይጠራል። የወር አበባ ደም ተብሎ ይጠራል አለን። መርሐባ። አሁን على سبيل الصحة አለ በጤናማነት ወቅቷ ነው ሲል وهذا قيد አጣሪ ነገር ነው። ምን እያስወጣ ነው ማለት ነው? በህመም ወቅት የሚፈስ ደም ካለ ያ ደም ምን አይደለም፣ የወር አበባ ደም ተብሎ ሊጠራ አይችልም እያለ ነው። وقال من غير سبب الولادة መውለድን ምክንያት አድርጎም አይደለም መውጣት ያለበት አለ። ስለዚህ መውለድን ምክንያት አድርጎ የሚወጣ ደም ከሆነ የወር አበባ ደም አይደለም ማለት ነው። ይሄ ደም ደሙ ኒፋስ ይባላል። የወሊድ ደም ተብሎ ይጠራል። በኋላ ምን ማለት እንደሆነ እናወራለን። አልሐይዱ ሐይድ ብሎ ማለት ወይም የወር አበባ ማለት الدم الخارج ከሴት ልጅ የሚወጣ ደም ነው። من فرج المرأة ከሴት ልጅ ብልት ላይ፣ የትኛው ብልት? ማህፀን ከሚባለው ክፍል ላይ፣ على سبيل الصحة በጤናማነት ወቅቷ የሚወጣ ደም ነው። من غير سبب الولادة ነው። ደግሞ ከወሊድ ጋር የተገናኘ መሆን የለበትም። ይህ አንደኛው መግለጫ መንገድ ነው። ሁለተኛው መግለጫ መንገድ ግን ባህሪያቶቹን በመናገር ነው። وقال وبين صفة هذا الدم ማለት ነው። ባህሪውን ተናገረ። ምንድን ነው የደሙ አይነት ሲባል وقال ولونه ቀለሙ አለ أسود ጠቆር ያለ ነው አለ። أسود ብሎ አላቆመም። ጥቁር ነው ካለ በኋላ محتدم ነው አለ። محتدم ብሎ ማለት ፉቃሃዎቻችን ድሮ ሲያስተምሩ ገጠር ላይ ምን ይላሉ? ሞቅ ያለ ጥቁር ይላሉ። እንደ ነገሩ ማለት ነው شديد السواد ማለት ነው። የጎላ ጥቁረትን የያዘ ማለት ነው። አንድ ነገር በጣም ሲቀላ እየጠቆረ ይመጣል ማለት ነው። በጣም እየቀላ ሲመጣ ምን ይሆን ይመጣል? እየጠቆረ ይመጣል። ይሄም ባህሪ ሲይዝ احتدم الدم ይባላል። ደሙ እየጠቆረ መጣ ይባላል። ስለዚህ محتدم ማለት شديد السواد ማለት ነው። የበለጠ የጠቆረ እንደማለት ነው። طيب لذاع لذاع ማለት لذاع ማለት ለግላጋ ነው ይላሉ አማርኛ፣ ግን እንደዛ ማለት አይደለም ትርጉሙ። لذاع ማለት አሳማሚ የሆነ ማለት ነው። ሲወጣ ህመም አለው። የወር አበባ በሚወጣበት ጊዜ ምን አለ? ህመም አላቸው ሴቶቹ። ህመም ስላላቸው لذاع አለ። ከህመም ጋር አብሮ ተቋጥሮ የወጣ ነው እንደማለት ነው። طيب አሁን ባህሪውን ተናገረ ማለት ነው። ባህሪውን ተናገረ። ምን አይነት ባህሪ ነው ያለው አለ። በቀለሙን የለየው። አንደኛ أسود ነው አለ፣ ጥቁር ጠቋራ ነው አለ። በጣም የጠቆረ ነው፣ شديد السواد ነው አለ። ሁለተኛ لذاع ነው አለ። የባህሪው ደግሞ موجع ነው፣ አሳማሚ ነው ሲወጣ። ግልጽ ነው አለ። لأنه ምንድን ነው يؤلم المرأة عند خروجه ነው። በሚወጣበት ጊዜ ሴቲቷን አሳማሚ ስለሆነ ነው። ሴቲቷን አሳማሚ ስለሆነ ነው። ግን ሀይድ የሚታወቅባቸው ነገሮች ሶስት ናቸው። በጠቅላላ ሶስት ናቸው። ቀለሙ ብቻ አይደለም ማለት ነው። አንደኛው ቀለሙ ነው፣ ለውኑ ነው። ሁለተኛው ሽታው ነው። ሶስተኛው ቅዋሙ ነው። ቅዋሙ ይሄ ከሳፈቱ ማለት ነው፣ ውፍረቱ ማለት ነው። ግልጽ ነው።
ውፍረቱ ነው። ቀለሙ ነው ስንል የወር አበባ ደም ብዙ አይነት ቀለም ሊኖረው ይችላል። የግድ ጥቁር መሆን አይደለም የሚጠበቅበት ማለት ነው። በደረጃ ስድስት አይነት የደም አይነቶች ሊኖሩት ይችላሉ። ስድስት አይነት የደም አይነቶች ሊኖሩት ይችላሉ። አንደኛው የሰዋዱ ነው፣ ጥቁረት ነው። ጥቁረት ነው። ኮካኮላ ይመስላል ማለት ነው። ኮካኮላ ታውቃላችሁ? ኮካ color እንደዛ እንደማለት ሰዋዱ ማለት ነው። ሁለተኛው ሑምራ ነው፣ መቅላት ነው፣ ቀይ መሆን። ስለዚህ ቀይ ሊሆን ይችላል። ጥቁረት አለ፣ መቅላት ደግሞ አለ። ቀይ ሊሆን ይችላል። እንደ ማንኛውም ደም ቀይ ሆኖ ሊወጣ ይችላል። ሶስተኛው አማራጩ የሹቅረቱ ነው። ሹቅራ ማለት ሹቅራ በአማርኛ ምንድን ነው? ይሄ ሴቶች የሚወዱት ቀለም ምንድን ነበር? لا إله إلا الله፣ pink። እዚህ አሁን በተርታ እየወረደ ነው ማለት ነው። إما ጥቁር ነው፣ إما سواد ነው፣ وإما ቀይ ነው፣ وإما شقرة ነው። ከዚህም ሊወርድ ይችላል። الصفرة ቢጫ ሊሆን ይችላል። ቢጫ ሲባል ግን እንደው የምታውቁት አይነት ቢጫ ሳይሆን በጣም በጣም ምን የሆነ ማለት ነው፣ شديد الصفرة ነው። የዛ አይነት color ማለት ነው። ይሄ ቀለም ማለት ነው። ወደ ቡኒ ወደ ቅላት የተጠጋ ቢጫነት ማለት ነው። خلاص ከዛ ሲያልፍ الكدرة ነው። الكدرة ይባላል። الكدرة ይሄ ደግሞ በጣም ቢጫ በሆነና በነጭ መካከል ያለ እንደማለት ነው። Beige ነው የሚባለው እንደዛ እንደማለት ነው። ስለዚህ ከነዚህ አሁን ከተናገርኩት ቀለሞች ውጪ አይሆንም ማለት ነው። አሁን በተርታ ነው ያወራሁት። አይ መጀመሪያው ቀለሙ ነው መለያው ማለት ነው። ሁለተኛው ሽታው ነው። አንዳንዱ የሚሸታል منتن አል وغير منتن አል፣ የሚሸታል የማይሸታል። ሶስተኛው ምንድን ነው አልኩኝ? ውፍረቱ ነው አልኩኝ። ثخين የሆነ አለ፣ ወፍራም ማለት ነው። ረቂቅ የሆነ አለ፣ እንደ ውሃ የሚፈስ ደግሞ አለ። ያኛው አንዳንዱ ጓጎል ጓጎል አድርጎ የሚወጣ አለ፣ አንዳንዱ ነው እንደ ውሃ የሚፈስ አለ። ይህን ሁሉ ባህሪ ሊይዝ ይችላል ማለት ነው። የግድ ምን መሆን የለበትም። لونه أسود محتدم لذاع እንዳለው መሆን የለበትም። نعم لذاع አሳማሚ ነው። አሳማሚ አንዳንድ ጊዜ ሳያማቸው ሊወጣም ስለሚችል ማለት ነው። ከመላመድ የተነሳ ማለት ነው። خلاص ሳያውቁትም ይፈስላል ማለት ነው። ጊዜውን ጠብቆ ሳያውቁትም ፈሶ በልብሳቸው ላይ የሚያዩትም ስላሉ ማለት ነው። طيب لكن أسود أسود ያለው ጠንካራ ባህሪው ነው ማለት ነው። ስለዚህ أقوى صفاته ያለ أضعف صفاته ይባላል ማለት ነው። ጠንካራ ባህሪው አለ ማለት ይሄ ነገር በእርግጠኝነት የወር አበባ ደም ነው የሚያስብለው አለ። በጣም የሚያጠራጥር ደካማ ደግሞ የሚያስብለው ባህሪ አለ። أقوى ባህሪ የትኛው ነው ማለት ነው? سواد ከሆነ በቀለም ደረጃ በጣም የጠቆረ ከሆነ አንድ፣ በሽታ ደረጃ የሚሸት ከሆነ منتن ከሆነ፣ በውፍረት ደረጃ ثخين ከሆነ እየጓጎለ የሚወጣ ከሆነ ምንም ጥርጥር የለውም ነገርየው ምንድን ነው? ሀይድ ነው። أضعف صفاته ምንድን ነው ማለት ነው? ደካማ ባህሪው ይሆናል ማለት ነው። በቀለም ደረጃ كدرا በነጭና በቢጫ መካከል ይሆናል ማለት ነው። Beige ነው የሚባለው አለና ወይም በእንግሊዝኛ broken white የሚባለው color ማለት ነው። كدرا ይሆናል። ሁለተኛ በሽታ ደረጃ غير منتن ይሆናል፣ አይሸትም። ሶስተኛ በውፍረት ደረጃ ረቂቅ ነው፣ እንደ ውሃ ይፈሳል። ይሄም ሆኖ ግን ምን ሊሆን ይችላል? ምን ሊሆን ይችላል? ሐይድ ሊሆን ይችላል። وذاك ግን أضعف صفاته ነው እያልኩ ነው። እዚህ በእነዚህ መካከል ነው ሐይድ የሚባለው ማለት ነው። እዚህ አንዳንድ ሴቶች በጣም የጠቆረ ወይም ቀይ ወይም ቢጫ ሊያዩ ይችላሉ። لكن ይሄ የወር አበባ ባህሪያት መሆናቸውን ማወቅ አስፈላጊ ነው ማለት ነው። طيب አሁን ይሄ የወር አበባ ባህሪ ማንነቱን አወቅን። وقال رحمه الله تعالى ቀጠለና ምን አለ? والنفاس አለ፣ ኒፋስ የሚባለው አለ هو الدم الخارج የሚወጣ ደም ነው አለ عقب الولادة መውለድ የሚባለው ነገር ካበቃ በኋላ የሚወጣ ደም ነው አለ። ምንድን ነው ያልኩት? መውለድ የሚባለው ነገር ካበቃ በኋላ የሚወጣ ደም ነው አለ። አሁን መውለድ የሚባለው ነገር አበቃ ካልን ከ10 ቀንም በኋላ ማብቃት ነው አይደል? ከአንድ ሰዓትም በኋላ ምንድን ነው ሴቲቷ ወለደች፣ እርጉዝ ነበረች፣ ወለደች። ከዛ በኋላ ወዲያውኑ ደም ቢፈሳትም ምንድን ነው ኒፋስ ነው ማለት ነው። ከ10 ቀንም በኋላ ቢሆን ያው ኒፋስ ሊሆን ነው ማለት ነው። ምክንያቱም በኋላ ነው ያልኩታ። ከወርም በኋላ እኮ በኋላ ነው አይደለም? ከዓመትም በኋላ በኋላ ነው የሚባለው።
ስለዚህ ይሄ ቃል ማጠሪያ ያስፈልገዋል ማለት ነው። ما معنى عقيب الولادة ማለት ከውልደት በኋላ ነው የሚወጣው ቃል። ይሄ አንድ ነገር ያስተምረናል። ምን የሚባል ነገር? አንድ ደም እየወለደች እያለ ቢወጣት ወይም ከውልደት በኋላ ቢወጣ፣ عفوا ከመውለዷ በፊት ለምሳሌ እያማጠች እያለ ደም ቢፈስ ልትወልድ ስትል፣ ወይንም ደግሞ ልጁ ሙሉ በሙሉ ሳይወጣ ገና ጭንቅላቷ የሚወጣው ብዙ ጊዜ ጭንቅላቱ እንደመጣ ደም እየፈሰሰ ከሆነ፣ ግልጽ ነው አይደል? ወይ ግማሽ የሰውነት ክፍሉ እየወጣ ደም እየፈሰሰ ከሆነ ይሄ ምን አይባልም? የወሊድ ደም አይባልም። በል እንዲያውም ልጅየው ከወጣ በኋላ ምኑ አብሮ መውጣት አለበት? የእንግዲህ ልጁ እርሱ ከወጣ በኋላ ነው ፈራጉ ረሒም የምንለው። ማህፀን ምን ሆነ? ባዶ ሆነ የምንለው ማለት ነው። ስለዚህ ኒፋስ የሚባለው بعد فراغ الرحم من جميع الولد ነው። ከሁሉም ልጅ መጠናቀቅ በኋላ ነው። ምን ማለት ነው? በሌላ ቋንቋ ለምሳሌ ሴት ልጅ መንታ ብታረግዝ አንደኛው ልጅ ተወለደ፣ ደም ፈሰሰ። እንግዲህ ልጁም ተወለደ፣ አንደኛው ልጅ ውስጥ ግን ምን አለ? ሌላ ሁለተኛ ልጅ አለ። በዚህ መካከል የፈሰሰው ደም ምን አይደለም ማለት ነው? ኒፋስ አይባልም፣ የወሊድ ደም አይባልም። የወሊድ ደም እንዲባል ምን መሆን አለበት? ከማህፀን ሁሉም ልጅ መውጣት አለበት ከነ እንግዲህ ልጁ። ግልጽ ነው። ወዛከ ዩሰማ ኒፋስ። ጠይብ፣ አሁን እዚህ ጋር አንድ ጥያቄ ሊነሳ ይችላል። አፉ አንድ ጥያቄ ሊነሳ ይችላል። ታዲያ መቼ ድረስ ነው ጊዜ የምንሰጠው ነው? ስለዚህ የወሊድ ደም ልክ ልጁ እንደተወለደ ይጀምራል ማለት ነው። እዛችሁ ጋር ሊጀምር ይችላል። አረ እዛው ሊጀምር ይችላል እንደተወለደ፣ ላይጀምርም ይችላል ማለት ነው። ከወለደች በኋላ ደምም ላይፈሳት ይችላል። طيب ደም ካልፈሳት እስከ ስንት ጊዜ እንጠብቃታለን? ስንት ጊዜ እንጠብቃታለን? 15 ቀን እንጠብቃታለን። እስከ 15 ቀን ባለ ጊዜ ውስጥ ነው የወሊድ ደም ማየት ያለባት። ከ15 ቀን በኋላ 16ኛው ቀን ደም ቢፈሳት ያ ደም ምን አይባልም? የወሊድ ደም አይባልም። የምን ደም ነው የምንለው? ደሙል ኢስቲሓዳ፣ የህመም ደም ነው የምንለው። ግልጽ ሆነ? ስለዚህ ኒፋስ ለመባል والدم الخارج عقيب الولادة ካለ በኋላ ስንት ቀን መሆን አለበት? በመጀመሪያ ባሉ 15 ቀናት ውስጥ መሆን መቻል አለበት ማለት ነው። 15 ቀናት ውስጥ መሆን አለበት። Okay። ታዲያ አንድ ሴት ለምሳሌ በ10ኛ ቀኗ ደም መፍሰስ ጀመራት። ችግር አለው? የለውም። ስንት ቀን ስላልኩኝ? 15 ቀን ስላልን ችግር የለውም። እስከ 10ኛው ቀን ታዲያ ምንድን ናት እሷ? ጠሃራ ናት ወይንስ አይደለች? ምንድን ናት ታዲያ? ጠሃራ አይደለችም ካልክ ነጃሳ ናት ማለት ነው። እና እየፈሰሳት ያለው ደም መጥራት አለበት ማለት ነው። ነጃሳ ነው ማለት ነው። خلاص እሺ። ላ በእነዚህ 10 ቀናት በመሃል ያለችው 10 ቀን 10 ቀን ስላልጀመራት ማለት ነው። በመሃል ያሉት ቀናት ህጓ እንደዚህ እንላለን። ህጉ حكم النفاس عددا حكم طهارة حكما እንላለን። ለሴትዮዋ ያላት حكم النفاس عددا በቁጥር ደረጃ ያላት የኒፋስ ቁጥር ነው ያላት። ምን ማለት እንደሆነ አስረዳችኋለሁ። ነገር ግን 10 ቀኑ መካከል ግን እሷ ጠሃራ ናት፣ መስገድ አለባት። ግልጽ ነው። ምን ማድረግ አለባት? መስገድ አለባት። عقيب الولادة ደም አላየችም። ያላት ህግ የጠሃራ ህግ ነው። ግልጽ ሆኗል ወዳጆች? ያላት ህግ ምንድን ነው? የጠሃራ ህግ ነው። حكم طاهرة حكما በህግ ደረጃ ጠሃራ ናት። በቁጥር ደረጃስ የኒፋስ ነው ምን ይዝላት? ምን ማለት ነው? ኒፋስ አሁን መጀመር ያለበት ለስንት ቀን ነው አልኩኝ? ለ15 ቀን። ስንት ቀን ይቆያል? ስንት ቀን ድረስ ይፈቀድለታል የኒፋስ ደም? ከበዛ 60 ቀን። በአብዛኛው ሴቶች ስንት ቀን ነው የሚያዩት? 40 ቀን አይደል እንዴ? 40 ቀን አይደል እንዴ የሚያዩት አይደል? ከ40 ቀን በኋላ አይደል የሚታጠቡት ብዙ ጊዜ የወሊድ ደም አልቋል ብለው خلاص። ስለዚህ 40 ቀኑ ለአብዛኛው ሴቶች ያለ ነው። በጣም ከበዛ ግን መጨረሻው ስንት ቀን ነው? 60 ቀን ነው። አሁን እሷ የጀመራት በ10ኛው ቀን ነው።
ምን እናደርግባታለን ማለት ነው? 10ሩን ቀን ቆጥረነዋል። ቁጥሩ የሚቆጠረው ከወለደችበት ሰዓት ነው፣ 60 ቀኑ ደሙ ከጀመረበት አይደለም ማለት ነው። ግልጽ ሆኗል። ስለዚህ ይቺ ልጅ 10 ቀን አልፏት 11ኛ ቀኗ ላይ ደሟ ቢጀምር 50 ቀን ነው መፈቅድላት ማለት ነው። 50 ቀን ትቆጥራለች እንደማለት ነው። 50 ቀን ይፈቀድላታል 10ሩ ቀን ስለተቆጠረ። አማ ግን በዛች 10 ቀን ውስጥ ምንድናት እሷ? ጠሃራ ናት። በዛች 10 ቀን ውስጥ ምንድናት? በህግ ደረጃ ግን ምንድናት? ጠሃራ ናት። ግልጽ ሆኗል። መርሐባ። ቅድም ምን አልኩኝ? ደሙ ኒፋስ የሚባለው ሙሉ በሙሉ ከማህፀን ምን ከወጣ ነው? ልጁ ከወጣ ነው አልኩኝ፣ የሚወለደው ልጅ። በመሃል ግን ደም ሊፈሳት ይችላል አይደል? ለምሳሌ ሁለት መንታ አርግዛ አልኩኝ፣ አንደኛው ወጣ፣ በመሃል ደም ፈሳት። ይሄ ደም ምንድነው ታዲያ? ምንድነው? ደሙ ፈሳዲን ይባላል። ኒፋስ አይደለም። ምን መሆን አለበት ኒፋስ ለመባል? ሙሉ በሙሉ ማህፀን ነፃ መሆን አለበት። በመሃል የፈሰሰችዋ ደም ደሙ ፈሳዲን ትባላለች። بعض فقهائنا ሀይድም ሊሆን ይችላል አሉ። ከሀይድ ጋር ተቀጥሎ ከመጣ ሀይድም ሊሆን ይችላል። ምክንያቱም እነሱ ያመኑት በእርግዝና ወቅት አብሮ የወር አበባ ሊታይ ይችላል ከሚል መነሻ ነው። ያው በሕክምና ግን አይቻልም። ሴት ልጅ በእርግዝና ወቅት የወር አበባ ልታይ አትችልም። የመሰላቸው ምንድን ነው? በእርግዝና ወቅት የሚታዩ አንዳንድ ነጠብጣብ ደሞች አሉ። እነዚህ ደሞች ብዙ ምክንያት አላቸው። በሕክምና ቋንቋ ለምሳሌ implantation site bleeding እንላለን። በማህፀን ላይ ልጅ ሲቋጠር፣ ማህፀን ላይ ምን ይሆናል? ልጅ ሲቋጠር እንደማንም የወር አበባ ምን ማለት እንደሆነ እንዲገባን መጀመሪያ የወር አበባ ማለት አላህ ስብሓነሁ ወተዓላ እርግዝና በሚከሰትበት ወቅት ልጅን ለማሳደግ የሚሆን ማህፀን እንዲኖር አላህ ስብሓነሁ ወተዓላ ማህፀንን ያዘጋጀዋል። ማህፀን ሲዘጋጅ ምቹ የሆነ የእድገት ስፍራ እንዲሆን ነው የሚዘጋጀው። እዚህ ዙሪያው ግድግዳው በሙሉ በደም ቱቦዎች ይሞላል፣ ይወፍራል፣ መሸከም እንዲችል ማለት ነው። ይጠነክራል። እየተለጠጠ እንዲሄድ ደግሞ ባህሪው የተለጣጭ ስጋ ባህሪ መሆን መቻል አለበት። ይሄ ሁሉ ዝግጅት ከአላህ ስብሐነሁ ወተዓላ ሕክማ፣ ከአላህ ስብሐነሁ ወተዓላ ጥበብ ጋር የተያያዘ ነው። አላህ ይህንን ካደረገ በኋላ እንደ ድንገት ለዚህ የተዘጋጀው ማህፀን ምን ሊያደርግ ነው? እርግዝና ሊቀበል ነው አይደለም? እርግዝና ሊቀበል። ይሄ በሴት ልጅ ውስጥ ባላት የወር አበባ ዑደት ውስጥ ይከሰታል። ሁልጊዜ በየ15ኛው ቀን ይከሰታል። ምን ማለት ነው? ልክ የወር አበባው 5 ወይም 6 ቀን ከሆነ በኋላ ማህፀንን የሚያዘጋጁ የሆኑ ሆርሞኖች ወይም ሰውነታችን ውስጥ ያሉ ነገሮች ይለቀቃሉ። ንጥረ ነገሮች ማህፀን የተዘጋጀ ይመጣል። ምን ሊቀበል? የወንድ ልጅ የዘር ፈሳሽን ሊቀበልና የተለቀቀው እንቁላል ጋራ ሊገናኝ። ከሴት ልጅ እንቁላል ይለቀቃል በመካከለኛው በ14ኛው በ15ኛው ቀን ላይ እንደማለት ነው። ከዘር ፈሳሽ ጋር ሲገናኙ ምን ይሆናል ማለት ነው? ይሄ ጽንስ ይፈጠራል። ያ ጽንስ ማን ላይ ነው ሄዶ የሚጣበቀው? የማህፀን ግድግዳ ላይ ነው የሚጣበቀው። ይሄ ማህፀን ይሄንን የዘር ፈሳሽ በእነዚህ ቀናቶች ውስጥ ካላገኘ ምን ይሆናል? ይፈርሳል። የተገነባው ይፈርሳል። ያ ሲፈርስ ነው ሀይድ የሚባለው፣ የወር አበባ የሚባለው። መፍሁም ግልጽ ነው አይደለም? አንዳንድ ጊዜ ደግሞ ይቀበልና ዝግጁ ሆኖ ማለት ነው። ልክ ጽንሱ ሲመጣ ከማህፀን ግድግዳ ጋር ሊጣበቅ ሲል ደም ሊጠባጠብ ይችላል። ይሄ implantation site bleeding ይባላል። ፉቃሃዎቻችን እነዚህና መሰል የደም አይነቶችን ነው ምን ብለው የሰየሟቸው? ቀድሞውኑም ሀይድ መስሏቸው ሀይድ ያሏቸው ማለት ነው። ላኪን በእርግዝና ወቅት ሀይድ ለመከሰት እድሉ የማይሆን ነው ማለት ነው። ጠይብ፣ ግልጽ ነው አይደል? ግን አንዳንድ ጊዜ ለምሳሌ ከማህፀን ጫፍም የሚወጣ ደም ሊሆን ይችላል። ከማህፀን ውጭ ባለ እርግዝና ምክንያት የተከሰተም ደም ሊሆን ይችላል እንጂ የወር አበባ ደም አይደለም የሚከሰተው ማለት ነው። እነዚህ በሕክምና የራሳቸው ስያሜዎች አሏቸው። እንደማንም እነዚህ ደም ሊያመጡ ይችላሉ። እነዚህ የሚያመጡት ደም ግን ምን አይባልም? ምን አይባልም? የወሊድ ደም ተብሎ አይጠራም። ምንድን ነው የሚባለው? ደሙ ፈሳዲ ነው የሚባለው። ደሙ ፈሳዲ ነው የሚባለው ማለት ነው። የወሊድ ደም ለመባል ማህፀን በሙሉ መጽዳት አለበት ማለት ነው። ምን ሲቀር? ውርጃ ሲቀር። ከዚህ በፊት ተናግሬ ያለው ውርጃ ምንለው ሸሪዓችን ላይ ውርጃ ምንለው ሙሉ አካል ያለው ነገር መውረድ ብቻ አይደለም።
ሰው የመሰለም ነገር እንኳን ቢሆን وذاك يسمى سقطا سقط حي ይባላል። ሩህ ተነፍቶበትም ቢሆን ባይነፋበትም ሙሉ አካል ይዞ ከወረደ ምን መሆን አለበት? ከሱ በኋላ ደም ከመጣ ሀይ ምን ሆኗል? دم ولادة ነው የሚባለው ብያለሁ። ህይወትም ባይኖረው دم ولادة ነው የሚባለው። ያ ግን በተለምዶ ህይወት የሌለው ነገር ስለሆነ ስሙ ምንድን ነው? السقط abortion ነው የሚባለው፣ ውርጃ ነው የሚባለው። ማህፀን ፈርሷል እንደማለት ነው። ተመሳሳይ ህግ አይደለም ያለው። طيب ባጭሩ ግን እንደማንም 15 ቀን ድረስ እንጠብቃለን። ሙሉ በሙሉ እርግዝና ከተላቀቀ ምንድነው ልጅ ከተወለደ በኋላ የሚፈስ ደም መሆን መቻል አለበት። ما عدا ذلك ያለው ከዚህ ውጭ ያለው دم نفاس ተብሎ አይጠራም ማለት ነው። خلاص ከዛ ቀጠለና ثم عرف المصنف رحمه الله الاستحاضة አለ። ከዚህ ውጭ ያሉ የደም አይነቶች ከሴት ልጅ ብልት የወጡ እንደሆነ دم استحاضة ወይም የህመም ደም ተብለው ይጠራሉ አለ። والاستحاضة አለ هو الدم الخارج የሚወጣ ደም ነው አለ። في غير أيام الحيض والنفاس የሐይድና የኒፋስ ቀናቶች ውጭ የወጣ ነው አለ። የሐይድ ቀናቶችን አውቀናል አይደል? እናውቀዋለን። ከሐይዱ ቀናቶች ውጪ እንደዚሁም ደግሞ ከኒፋስ ቀናቶች ውጪ የወጣ ደም ከሆነ ምን ይባላል? ይሄ دم استحاضة ተብሎ ይጠራል ማለት ነው። ስለዚህ ምን እያለን ነው? ለሐይድ ጊዜ አለው እያለን ነው። ለኒፋስም ቀናት አሉት እያለን ነው ማለት ነው። ከነሱ ቀናት ውጪ ነው እስቲሓዳ ተብሎ ሊጠራ የሚችለው ማለት ነው። ባጭሩ ምን እንላለን? አንድ ደም ከሴት ልጅ ብልት ወጥቶ ኒፋስም ሐይድም ካልሆነ የህመም ደም ተብሎ ይጠራል። በቃ አሁን ከዚህ በኋላ ጊዜውን መበየን አለበት ማለት ነው። ጊዜውን ካላወቅነው እስቲሓዳ ልናውቀው ስለማንችል። ثم ذكر المصنف الضوابط في الحيض ማለት ነው። አንድ የወር አበባ ደም የወር አበባ ደም ነው ሊያስብል የሚችለውን ነገር ሊያወራ ነው። አንደኛው በቀላሉ ሊያውቅበት የሚችለው ጊዜ ነው። وقال وأقل الحيض يوم وليلة የወር አበባ ትንሹ ጊዜ ዘመነን وأقل الحيض ማለት ቀድረን አይደለም፣ በመጠን ማለቱ አይደለም። በጊዜ በመጠን يوما وليلة የሚባል መጠን የለም ማለት ነው። በሚፈሰው መጠን ሳይሆን በሚፈስበት ጊዜ የሐይድ ትንሹ አንድ ቀንና አንድ ሌሊት ነው። በሌላ ቋንቋ 24 ሰዓት ነው ማለት ነው። خلاص 24 ሰዓት ከምን ጋራ? ቋሚነት ካለው ደም ጋራ። በ24 ሰዓት ውስጥ ግን ሊቋረጥ አይገባም። ግልጽ ነው። ሙሉ መፍሰስ አለበት ማለት ነው። አንድ ሴት ልጅ የሚፈሳት 24 ሰዓት ነው ከሆነ ትንሹ ምንድን ነው አልኩኝ? وأقل الحيض زمنا يوم وليلة ነው፣ 24 ሰዓት ነው። 24 ሰዓት ብለን ግን የምንበይናት 24 ሰዓቱ ሙሉ እየፈሰሰ ከሆነ ነው። በምን ይታወቃል? መቼም እያየችው አትውልም። በምን ይቀደራል? ይሄ አንዲት ሴት ልጅ በማንኛውም ወቅት check ለማድረግ ነጭ ጥጥ የመሰለ ነገር ወደ ብልቷ በምታስጠጋበት ጊዜ ምን የሆነ እንደሆነ ነው፣ ደም የነካው መሆን አለበት። በማንኛውም ወቅት በስንት ጊዜ ውስጥ? በ24 ሰዓት ውስጥ በማንኛውም ወቅት check በምታደርግበት ጊዜ ምን መሆን አለበት? ደም የነካው መሆን መቻል አለበት ማለት ነው። አሁን ከዚህ የምንረዳው ይሄ ደም በሚፈስበት ጊዜ إما متصل ይሆናል፣ ተቀጣጥሎ ይወርዳል ማለት ነው፣ አይቆምም። وإما متقطع ይሆናል፣ ሊቆራረጥ ይችላል። ما معنى متقطع? متقطع ማለት ምን ማለት ነው? ይፈሳታል፣ አንድ ቀን አንድ ቀን ንጹህ ትሆናለች። አንድ ቀን ይፈሳታል ወይ ሁለት ቀን ይፈሳታል፣ ሶስት ቀን ንጹህ ትሆናለች፣ ምናምን ይፈሳታል ሊሆን ነው ማለት ነው። ስለዚህ መጨረሻውን ማወቅ አለብን ማለት ነው። ማወቅ አለብን። መጨረሻውን ካላወቅነው መዝጋት አይቻልም። وأكثره አብዛኛው አለ 15 يوما 15 ቀን ነው አለ። ስንት ቀን ነው? በአብዛኛው 15 ቀን ነው። አሁን ብዙ ሰው የሚስተውን ነገር ነው የምናገረው። በአብዛኛው 15 ቀን ነው ማለት ቀኑን ቆጥረን ነው። ምኑን ቆጥረን ነው? ቀኑን ቆጥረን ነው። ግን ነገርየው እየፈሰሰ ያለው ሙተሲል ካልሆነ ሙተቀጥዕ ከሆነ ግን ቀኑን የምንቆጥረው ከንጽህና ቀናት ጋር ነው። ምን ማለት እንደሆነ ላስረዳ።
በትንሹ 24 ሰዓት መፍሰስ አለበት አለን አይደል? በትንሹ 24 ሰዓት ፈሰሰ ማለት ሙተሲል ሆኖ ነው አልኩት። ሳይቋረጥ መሆን አለበት ለ24 ሰዓት። ኸላስ በምን ታውቀዋለች? በማንኛውም ሰዓት check ለማድረግ በምታስጠጋበት ጊዜ ጨርቅም ምናምንም ደም የነካው መሆን መቻል አለበት ማለት ነው። የምን ደም? የወር አበባ ደም። የወር አበባ ደም ምን አይነት ነው? ቀደም ብለን የተናገርነውን ባህሪ ያሟላ መሆን አለበት አይደለም? ቅድም ተናግረናል። ባህሪው ከቀለም አንጻር፣ ከሽታ አንጻር፣ ከምን አንጻር አለ? ከውፍረትና ቅጥነት አንጻር። ኸላስ እነዚህም ባህሪያት ያሟላ እንደሆነ አሟልቷል። የወር አበባ ደም check ስታደርግ የሆነ እንደሆነ በ24 ሰዓቱ ሳይቋረጥ፣ ከተቋረጠስ ቆሟል ማለት ነው። እሺ፣ አንድ ደም በዚህ መልኩ ሙተሲል ከሆነ፣ ተከታታይ ሆኖ ከወረደ ከ15 ቀን በላይ መፍሰስ አይችልም። ከ15 ቀን በላይ የፈሰሰ እንደሆነ ሙተሲል ሆኖ ከዛ ከ15ኛው ቀን 16 ያለች ቀን 16ኛው ቀን ሐይድ አይደለም። ምን ይባላል? ደሙ እስቲሓዳ ነው። የህመም ደም ይባላል። ስለዚህ አንዲት ሴት ልጅ ልታይ የምትችለው ማክሲመሙ የመጨረሻው ስንት ቀን ነው? 15 ቀን ነው ማለት ነው። የተቆራረጠ እስከሆነ፣ የተቆራረጠም ቢሆን ቀኑን ስንቆጥር 15 ቀን ነው መሙላት ያለበት። ግን ምን ሆኖ የተቆራረጠው ደም ግን የፈሰሰበት ጊዜ ሲደመር ግን ስንት ሰዓት መሙላት አለበት? 24 ሰዓት መሙላት አለበት። ፈሂምቱ ምን ማለት ነው? ገብቷችኋል? ግልጽ አይደለም? ያስረዳችሁ። ለምሳሌ አንድ ቀን ፈሰሳት ደም፣ ከዛ በኋላ 2 ቀን ንጹህ ሆነች። 2 ቀን ፈሰሳት። ስንት ቀን የፈሰሰው በዚህ ውስጥ? 3 ቀን አይደል? እንዲህ የተቆጠረ ንጹህም ቀን የንጽህና ቀኗም የደም ቀኗም ተደምሮ ስንት ቀን መሙላት አለበት? 15 ቀን። ደሙ ግን ሙተሲል ነው እንዴ? አይደለም አይደል? ተቆራርጧል እኮ በመሃል የንጽህና ቀን አሳልፋለች፣ ደም ያልፈሰሰበት ማለት ነው። የውሙ ነቃኢን እንለዋለን። ሁሉም ተደምሮ ከ15 ቀን መብለጥ የለበትም። ነገር ግን ከ15 ቀን መብለጥ የለበትም ሲባል ሴቲቷ ምን ማድረግ አለባት? የፈሰሱትን ደሞች፣ ደም የፈሰሰባትን ጊዜ ስትደምረው በትንሹ ስንት መሆን አለበት? ስንት መሆን አለበት? 24 ሰዓት መሆን አለበት። ለምሳሌ ደም የፈሰሳት ቀን ለአንድ ሰዓት ብቻ ከሆነ የፈሰሳት፣ በቀሪዎቹ ቀናት ለምሳሌ በሁለተኛው ቀን የፈሰሳት ለ3 ሰዓት ከሆነ እነዚህ ሲደመሩ ስንት መሙላት አለባቸው? ከ15 ቀን በፊት ስንት ቀን መሙላት አለበት? 24 ሰዓት መሙላት አለበት። እነዚህ የደም ሰዓቶች ተደምረው 24 ሰዓት ካልሞሉ መጀመሪያውንም የፈሰሳት ደም ደሙ ሐይዲን አልነበረም፣ የሐይድ ደም አልነበረም። በጠቅላላ ያሳለፈችው ቀናቶች የስቲሓዳ ቀናቶች ናቸው። የህመም ደም ቀናቶች ናቸው። ምን ማድረግ አለባት? ቆጥራ በነዛ ቀን ያለፉትን ዒባዳዎቿን መመለስ አለባት። ትንሹን አወቅን። ወአቀሉ ልሐይዲ የውሙን ወለይላ ነው አይደል? ወአክሰሩሁ 15 የውመን 15 ቀን ነው ማለት ነው። እንግዲህ 15 ቀን ነው ስንል 15 ቀን በቁጥር ደረጃ ነው የሚሞላው። አማ ግን በ15 ቀን ውስጥ እየደማ እየነጻች እየደማ እየነጻች ከሆነ የደማችባቸው ጊዜያት ተደምረው መጅሙዑ ማለት ነው፣ መጅሙዑ ደሚ አይ ኺላል 15 የውመን ማለት ነው። በ15 ቀናት ጊዜ ውስጥ ምን መሆን አለበት? ላቡደ አን የኩነ መጅሙዕ ሰዓቲ 24 ሰዓት መሆን አለበት። ከ24 ሰዓት በታች ከሆነ፣ ከ24 ሰዓት በታች ከሆነ ያ ጊዜ ያለፈው ጊዜ በጠቅላላ ደም ደሙ ሐይድን አይባልም። ምን መሆን ያለበት? ምን እንደሚባለው? ደሙ እስቲሓደቲ ነው። የህመም ደም ተብሎ ነው የሚጠራ ማለት ነው። ኸላስ ጠይብ፣ የህመም ደም ተብሎ የሚጠራ ከሆነ በዛን ጊዜ ያሳለፈቻቸው ዒባዳዎች ወኻሰተን ሰላቱ ምን አለበት ማለት ነው? ቀዳ አለበት ማለት ነው። መመለስ አለበት ሰላቱ። ጠይብ፣ ወጋሊቡሁ አብዛኛው ሴቶች ግን የሚመለከቱት የወር አበባ ደምን ስንት ጊዜ ነው? ستون أو 70 ነው። ሰባት ማነው 6 ቀናት ወይንም 7 ቀናት ነው። ይህ بالاستقراء ነው። ያው አብዛኛዎቹ ሴቶች በመመልከት የተገኘ ነው ማለት ነው። هذا ما يتعلق بالحيض ከሐይድ ጋር የተገናኘው ይሄ ነው። አሁን ምን ሆነ ማለት ነው? እስቲሓዳ የሚባለው ምን ብለን ነበረ? في غير أيام الحيض በሐይድ ቀናት ውጭ የሆነ አለን። ከዛስ والنفاس ከኒፋስ ቀናት ውጭ የሆነ ብለን ነበር። طيب ስለዚህ አሁን ኒፋስ ቀኑን መበየን ያስፈልጋል ማለት ነው፣ እስቲሓዳው እንዲገባን። وأقل النفاس لحظة የኒፋስ ትንሹ ቅጽበት ነው፣ ቅጽበት ነው።
አስለን ትንሽ አያስፈልገው ነበር። لا يحتاج፣ ምን ያደርግለታል? ትንሽ ምንም ጥቅም የለውም ማለት ነው። በሌላ ዒባራ مجة دم ነው ይላሉ ፉቃሃዎቻችን። አይ دفعة دم بعد فراغ الرحم ማለት ነው። ከእርግዝና በኋላ ልክ ከማህፀን ጽንስ ሲወጣ ወይም ልጁ ሲወለድ እንደው ዱብ ያለ ደም ካለ وذاك ኒፋስ ተብሎ ይጠራል እንደማለት ነው። ግን ይሄ أقل አያስፈልገውም ነበር። ለምንድን ነው አቀሉ የማያስፈልገው? መነሻው عقب الولادة ስለሆነ ማለት ነው። خلاص وأما ብዙ ግን ስንት ነው? 60 ቀን ነው አለ። ከ60 ቀን አንድ ቀን ቢያልፍ ኒፋስ አይባልም፣ دم استحاضة ነው ማለት ነው። ስለዚህ እስቲሓዳ የሚባለው ደም ምን ሆነ ማለት ነው? ከኒፋስ 60 ቀናት ውጪ፣ ከሐይድ 15 ቀናት ውጪ ባለ የፈሰሰ እንደሆነ وذاك دم استحاضة። وغالبه የኒፋስ አብዛኛው 40 ቀን ነው። 40 ቀን ነው። እዚች ጋር እናብቃ። ምክንያቱም وأقل الطهر بين الحيضتين 15 يوما ሊል ነው። በሁለት ሐይዶች መካከል ያለው የንጽህና ቀን 15 ቀን ነው ትንሹ አለ። ለምን? በአብዛኛው አንድ ሴት የምትጸዳው ሀይድ የምታየው ስንት ነው አለ? 15 ቀን ነው። ስለዚህ ወሩን 30 ቀን ነው ብለን ተቅዲር ካደረግነው ንጹህ የምትሆነው ስንት ነው ማለት ነው? ትንሹ 15 ነው። ነገር ግን والتنبيه هنا ለሐይድ ወር የሚቆጠረው በወር መቁጠሪያ calendar አይደለም፣ 30 ቀን ተብሎ አይደለም። ለምሳሌ አንዲት ሴት 5 ቀን ሀይድ ልታይ ትችላለች፣ 15 ቀን ጣሃራ ትሆናለች። ከዛ ተመልሶ ሀይድ ልታይ ትችላለች። ለሴቲቷ ወር አልሞላም እኮ፣ 20 ቀን ነው የሞላው። ስለዚህ ለእሷ የምንቆጥረው أقل وأكثر طهرها ትንሹና ብዙውን ጠሃራ የሆነችበትን ቀን መደመር ነው። خلاص والله تعالى أعلم። ቀሪውን በሚቀጥለው ሳምንት እናያለን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።
ሚንበር ቲቪ።